የወረዳ አመራሮች ብቻ በሚነግሯችሁ direction።
ወይዘሮ ብርቄ ከበደ ነዋሪነታቸው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ነው። በዝቅተኛ የኑሮ ደረጃ ላይ የሚገኙት ወይዘሮዋ አልፎ አልፎ በጎ አድራጊዎች እጃቸውን በሚዘረጉላቸውና በጡረታ በሚያገኟት 600 ብር ገቢ ነው ወር እስከ ወር ኑሯቸውን የሚገፉት።
ገቢ 600 ብር የጡረታ ጡረታ ነው የማገኘው። በጣም ችግር ነው ያለው። ተው ልጄ፣ ድሮ የሚያውቁኝ ይረዱኛል፣ እግዚአብሔር ይስጣቸው እንጂ እንዲሁ ሲከፋኝ 500 200 ይሰጡኛል። ሌላ ምንም ገቢ የለኝም።
በዓል በመጣ ቁጥር ደግሞ ለወይዘሮ ብርቄ እንደ ሌሎች ደስታን ሳይሆን በዓል እንዴት ላሳልፍ በሚል ሌላ ጭንቀት ይዞባቸው ይመጣል። ዛሬ ላይ ግን በዓልን በደስታ እንዲያሳልፉ መጪው የትንሳኤ በዓልን ምክንያት በማድረግ የንፋስ ስልክ ላፍቶ ክፍለ ከተማ የተለያዩ ስጦታዎችን አበርክቶላቸዋል። ይህ ድጋፍ ታዲያ ለእነ ወይዘሮ ብርቄና መሰሎቻቸው ደስታን ፈጥሯል።
እግዚአብሔር ይመስገን። ታሁኑ ጋር በአመት በአመት ሁለተኛዬ ነው ዛሬ እና እግዚአብሔር ይስጣችሁ ይላል።
ተመስገን ደስታም አንችልም። እግዚአብሔር ይህ ለእኛ ያሰባ ቤተሰቦች፣ ለእኛ ያሰባ ወረዳ፣ ለእኛ ያሰባ ክፍለ ከተማ እግዚአብሔር ይስጣችሁ። እግዚአብሔር ይስጥ። አገሩ ሰላም ይሁን።
ለበዓሉ እንደሚታየው ዶሮ ከነእንቁላሉ አለ። እንደዚሁም ለዳቦ የሚሆን ዶቄት አለ። ያው ብዙ ነገሮች ያው እንግዲህ ከዚህ ተሰጥተናል። ሽንኩርቱ ዶሮ ከነ እንቁላሉ ከነ ሽንኩርቱ ማለት ነው። ስለዚህ በጣም ነው የምናመሰግነው።
በክፍለ ከተማው ባለሀብቶችንና በጎ አድራጊዎችን በማስተባበር በዝቅተኛ የኑሮ ደረጃ ላይ ለሚገኙ 1000 የህብረተሰብ ክፍሎች የ100 ሚሊዮን ብር ግምት ያለው ድጋፍ መደረጉም ነው የተገለጸው።
በዚህ የማዕድ ማጋራት ፕሮግራም ላይ በእያንዳንዱ ብሎክ ላይ እና በእያንዳንዱ ወረዳ በተለይ ዝቅተኛ የኑሮ ደረጃ ላይ ያሉ የክፍለ ከተማችን ነዋሪዎች የልየታ ኮሚቴ በየወረዳው በየብሎኩ ተደራጅቶ በዛ መሰረት ስም ዝርዝራቸው ተተችቶ ተለይቶ ከ1000 በላይ የሚሆኑ የማህበረሰብ ክፍሎች ናቸው ዛሬ በዚህ የማዕድ ፕሮግራም ላይ ተጠቃሚ የሚሆኑት ማለት ነው።
የበዓል ብቻ ሳይሆን ለ3 ወር ነው የምናደርገው። ይሄንን ሚያዝያ 1 ጀምረናል። ለ3 ተከታታይ ወራቶች ለ3 ወር እያንዳንዱ ሰው የሚበቃውን ነው ድጋፍ እያደረግን ያለነውና በጣም በርካታ ባለሀብት ድጋፍ እያደረገ ነው። በርካታ በጎ ፈቃደኞችም እያገዙ ነው ያሉት። ከ100 ሚሊዮን ብር በላይ ነው ለዚህ ስራ mobilize እየተደረገ ያለው።
እንደ ሀገር ብሎም እንደ ከተማ እየተከሰተ ያለውን የኑሮ ጫና ለማቃለል ህብረተሰቡ የመተጋገዝና የመደጋገፍ ባህሉን በማጠናከር ያለው ለሌለው በማካፈል ችግርን ተባብሮ ማሳለፍ እንደሚገባም ነው የተጠቆመው።
ማህበረሰባችንን በጣም እየከበደው ያለው ኑሮ አለ። ይህንን ኑሮ በጋራ መተጋገዙ ስለሚያስፈልግ ነው። ምናልባት ይሄ አጭር ጊዜ ነው የሚሆነው። የሚራብ የሚቸገር ሰው እንዳይኖር ያለው ለሌለው እያካፈለም ጭምር እየተጋገዘ ይህንን ችግር ማለፍ ይኖርብናል።
ክፍለ ከተማው ለአቅመ ደካሞች ካደረገው ድጋፍ ባለፈም በበዓል ወቅት ህብረተሰቡ በሰላም ወጥቶ በሰላም እንዲገባ ለሚያደርጉና በዓልን በስራ ለሚያሳልፉ የፖሊስ አባላት 20 ሰንጋዎችን አበርክቷል።
በእውነቱ ከሆነ የበዓል ጊዜ ያው ለሌላው በዓል ሲሆን ለእኛ ደግሞ የስራ ተጨማሪ ነው የሚሆነውና 24 ሰዓት ህዝቡን ለማገልገል መሸ ነጋ ሳንል፣ ደከመን ሰለቸን ሳንል እያገለገልን ያለበት ሁኔታ ነው። ይሄንን አይቶ አባሉ ደግሞ በዚህ ሲበረታታ ከዚህ የበለጠ ተግቶ ለመስራት ህዝቡን ለማገልገል ቁርጠኝነት ይሰማዋል ብዬ አስባለሁ።
በክፍለ ከተማው በህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት አስተባባሪነት በበጎ አድራጊ ግለሰቦች ትብብር የአቅመ ደካሞችን ቤት አድሶ በማጠናቀቅ ርክክብ የተደረገ ሲሆን ለረመዳን ጾም ማፍጠሪያ ስጦታም ተበርክቷል።